የዛሬው ቪዲዮ ይህን ይመስል ነበረ። በቀጣይ እስከምንገናኝ ድረስ መልካም ጊዜ ይሁን።
እንዳትሞት ደግሞ።
በዚህ ሰዓት ትቀልዳለህ እንዴ? ማነሽ?
ቆይ አንተ ራስህ ማነህ?
በገዛ ቤቴ ማነህ?
መንገደኛ ነኝና እርቦኝ ገብቼ በላሁ።
ማነሽ? ስሟን እንዴት አወቅሽ? ቤቲ፣ አንቺ እርኩስ! ናውማ እሷን ያዛት።
ጽናት፣ ይቺ ዝም ገና ፖሊስ ጣቢያ ትገባለች። ያማል።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናቸው የተከበራችሁ የዞማነሽ ዩቱብ ተከታታዮች? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ተስፋ አድርጋለሁኝ። እንግዲህ ዛሬ በጣም ደስ የሚልና ቆንጆ ድራማ ይዘን መጥተናል ማለት ነው። ጹብ ጽናት 33 ክፍል 33 እንግዲህ አብረን እየተነተንን እንቆያለን። ወደ ቪዲዮ እንሄዳለን እና እንደተለመደው እንግዲህ ከሐኪም ቤት ይዘዋት መጥተውን ተመልሰው ማለት ነው። ተርፋለች፣ በህይወት ተርፋለች። በህይወት ስለተረፈች በጣም ደስ ብሎኛል እኔ በበኩሌ ማለት ነው። ይሁን ማጣት ነበር የመሰለኝ ማለት ነው። ግን ያው እንግዲህ ልጇ አርፏል ማለት ነው። እዚህ ጋር እንግዲህ ጽናትዬ በጣም ስቅስቅ ብላ እያለቀሰች ነው ማለት ነው። የኔ እናት ወይኔ ልጄ በሩን የተኛች መስላ ልክ እንደወጣች ከወጣች በኋላ ወይኔ ልጄ ምናምን እያለች እየአለቀሰች ነው ማለት ነው። እንግዲህ እግዚአብሔር አምላክ ጥናት መጥናኛውን ይስጣት ነው የሚባለው፣ ያው ድራማም ቢሆን ማለት ነው። ግን የእውነት በጣም አሳዝነኛለች። ወይኔ ልጄ እያለች ስቅስቅ ብላ ስታለቅስ ማለት ነው። እና እዚህ ጋ እንግዲህ እያጥናኗት ነው ምናምን ኪራን ተነስታ ሂድ እያሉት ነው ማለት ነው። ኪራን ሁላችሁንም ማየት አልፈልግም፣ ሁላችሁም ውጡ ከዚህ ክፍል ስትላቸው በቃ አንተ ኪራ ተነስና ሂድ አሉት ማለት ነው። ኪራ ደግሞ ተነስቶ ወጣ፣ አንገቱን ደፍቷል ማለት ነው። እዚህ ጋር ደግሞ ወይኔ ልጄ ወይኔ ልጄ ብላ ስቅስቅ ብላ እያለቀሰች ነው። ከዛም በኋላ እንባዋን ትጠርግና ከቤቲ ጋር ትደውላለች። አንቺ ግን ለምንድን ነው እንደዚህ ያደረግሽው? ለምን ምን አደረገሽ? ወደ ውስጥ ያለው ጨቅላ ትላለች። እኔ አሳዝኖኛል፣ ጨቅላው አሳዝኖኛል፣ ግን አንቺን ነበረ ግን መጽዋዕትነት ከፍሎልሻል ልጅሽ ብላ ትላታለች። አንቺ ምን አይነት አረመኔ ጨካኝ ነሽ? እንዴት እንደዚህ ታደርጊያለሽ? ትላታለች። አይ እኔ አረመኔ አይደለሁም፣ እኔ አረመኔ አይደለሁም፣ ጨካኝ አይደለሁም፣ እኔ ነፍሰ ገዳኝ አይደለሁም። ደግሞም እንደዛም አይደል ፈጣሪ እንትን አይለኝም፣ ፈጣሪ እኔን ምንም አይለኝም። እንዴት ደግሞ ከፈጣሪ ጋር መወዳደር ጀመርሽ? ሌላ ምንም አልልሽም፣ የኔን ይስጥሽ፣ እንደዚህ አይነት ስሜት ይስጥሽ ብዬ ነው ምልሽ፣ ሌላ ምንም አልልሽም ብላ ስትላት ያንቺ እኔ በእርግማን ማምን ሴት አይደለሁም፣ እኔ ያንቺ እርግማን ማምን ሴት አይደለሁም ምና ብላ መልስ ትሰጣታለች ማለት ነው። ውይ አንቺ የተረገምሽ ብላ በቃ እንትን ብላለቻት። እዚህ ጋ እንግዲህ እየወቀሰው ነው ማለት ነው። አንተ በአንተ ሁሉ በአንተ የተነሳ ነው ይህ ሁላ ነገር የሆነው፣ ጽናት እንደዚህ የተጎዳች እንደዚህ በቃ በጣም ግን ኪራ በጣም በቃ ተሰምቶታል። ግን የሆነ ልፍስፍስነትም ቢኖረው ያው በጊዜ መቋጨት ሲገባው ይህ ሁላ ነገር የመጣው በእሱ የተነሳ ነው። ነገር ግን ያው ተጸጽቷል ማለት ነው። ቢኒ ደግሞ በጣም አናት አናቱን እያለው ነው። በቃ አንተ አትውቀሰኝ፣ በቃ አንድ አጥፍቻለሁ ይቅርታ ይለዋል። እኔ አሁን በቃ ጽናትን ምን አድርጌ ነው ይቅርታ ምላት? እኔ ጽናት አሁን ልታይህ አትፈልግም ምናምን ይለዋል። እኔ እንዲሁም እኔ ካንተ ጋር መሆን አልፈልግም ነበር፣ ጽናትን ትቻት አልወጣም ብዬ ነው እንጂ እዚህ ካንተ ጋር የሆንኩትኝ ይለዋል ማለት ነው። ለጽናት ብዬ ነው እንጂ እኔ ራሱ ካንተ መራቅ ፈልጋ ነው ለተወሰነ ጊዜ ጓደኝነታችን። እኔ እኮ ተጠጥቻለሁ። እኔ እኮ አባት መሆን እፈልግ ነበር። ይዤው እጁን ይዤው መጓዝ ስፈልግ ሳለም ነበር። እኔም እኮ ተጠጥቻለሁ። እኔም እኮ ልጄን አጥቻለሁ። አንተ ግን በጣም ትገርማለህ። አሁንም ለጽናት አታስብም?
ለልጅ ብቻ ነው የምታስበው ብሎ አናት አናቱን ይለዋል ማለት ነው። እኔ እንደዛ ማለት አይደለም፣ በቃ አሁን ምንድን ነው ምን ላድርግ እያለ ያወያያታል ማለት ነው። ሊያወያያታል ማለት ነው። ከዛ እሷ ደግሞ በቃ እኔ እመክርሃለሁ አንተ ምን ማድረግ እንዳለብክ። ዞሮ ዞሮ በጣም ተሰብራለች። ሳቋ፣ ሁሉ ነገሯ በጣም ተቀምጧል። በጣም ነው የምታሳዝነው። እንዴት ነሽ እና አሁን ደጋግሞ ይጠይቃታል። እንዴት ነሽ ጽናት? በቃ ያሳቋ ምንም የለም። በቃ በጣም ተጎድታለች። እንዴት እንደማድረግ እንዳለብህ አላውቅም ትለዋለች ማለት ነው። እዚህ ጋር ደግሞ እንግዲህ ቢኒ እሷን ዘና ፈታ ለማድረግ እየሞከረ ነው። በነገሬ ላይ አስቋታን አስቋታን እዚህ ጋር ማለት ነው። አይ ቢኒ እያለች ሲመላለሱ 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 ከዛም በኋላ አንተ ባትኖር ምን ይወጣኝ ነበረ ብላ ታሞግሰዋለች ማለት ነው። ለማንኛውም ለምን ቁጭ አልሽ እዚህ ምናምን ይላታል። አይ አየር ላግኝ ብዬ ነው፣ ለምን ሳላ አትሆኝም ሳሎን አትሆኝም ይላታል። አይ በገዛ ቤቱ እንዳነሰው ብዬ ነው እዚህ ልሁን ብዬ ነው፣ ኪራ ሳሎን ስለሆነ እዚህ ልሁን ብዬ ነው ትለዋለች። አይ እንደዚህ ብሎ ነገር የለም ነይ እንሂድ ብርድ ይመታሻል ብሎ እያባበላት እያወራት ከዛ ይዟት ሄደ ማለት ነው ወደ ሳሎን ማለት ነው። ከዛ ሄደና ኪራም ደህና ነሽ አላት። ደህና ነኝ። ምግብ በላሽ? በልቻለሁ። ምግብ በላሽ? በልቻለሁ። ከዛ ከብኒ ጋር በጣም እየተቀላለዱ ነበረ። ነይ እዚህ ጋር ሁኚ ይላታል። አይ አያስፈልግም፣ እኔ እኮ መደብ ላይ እኔ እኮ የገጠር ልጅ ነኝ፣ መደብ ላይ ነው ያደግኩት፣ መደብ ላይ ዠንዲ አንጥፌ ማዳበሪያ አንጥፌ ነው ተኝቼ ያደግኩት፣ ለእኔ ይሄ ቅብጦት ነው ብላ አሁን ይሄን ምን አመጣው እዚህ ጋር ይላታል ኪራ። አይ እንደዛ ነው ብሎ ይላታል። ከዛ እዚህ ጋር ምግቡ እንግዲህ ቤት እየቀመመችው ምግብ እንዳላለ ጨረሳቸው ነበር። ግን ደስ የሚለው ነገር እየሮጠ ኪራ ደርሶባቸዋል ማለት ነው። እኔ በጣም ነው ደስ ያለኝ የእውነት ለመናገር በቃ አሁን ካሁን ጎረሱ ጎረሱ እያልኩ ነበረ። ግን እግዚአብሔር የተመሰገነ ይሁን አልጎረሱም ማለት ነው። ኪራ ደርሶባቸዋል ተርፈዋል ማለት ነው። እና በጣም ደስ የሚል ድራማ እና ቆንጆ ድራማ ነው የእውነት ተመችቶኛል ማለት ነው። እናንተም እንደሚመቻቸው ተስፋ አደርጋለሁ። እና እዚህ ጋር እንብላ በቃ ምናምን፣ አይ እንዳትበሉ ዛሬ እዚህ ቤት የኔ ቤት የመጣው ነበር። አዎ እንዳል በጣም ምትገርም፣ አይ እሷ ቤቴ ናት፣ ይህ ምግብ እንዳትበሉት ቁጭ አድርጉት ይላል። ወይኔ ብለው ደነገጡ፣ ሁለቱም ደነገጡ። ከዛ በር ላይ ኪራና ቤት የተገናኙ። ሲገናኙ በትከሻው ነካችው። በትከሻው ትነካ እንዴ አንቺ ማነሽ ሲላት፣ አይ እርቦኝ ልበላ ምግብ ማን ከፍቶ አስገባሽ ስላት፣ አይ አስገብተኝ ነው ስሟን የታወቅሽ። ከዛ አይ ምናምን ስትርበተበት ከዛ ቢኒ መጣ ማለት ነው። ቢኒ ደግሞ መጣና ከዛ ግልጥ አድርገው ቢጃባን ማለት ነው። ከዛ ቤቲ ነች እንዴ ቤቲ አላት። ከዛ ተደነግጠው አንተ ያዛት አለና እየሮጠ መጣ ኪራ ደግሞ ማለት ነው። እነሱ ወይኔ ጽናት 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 እያለ አቤት ፍቅር አቤት ፍቅር መቼም ለፍቅር ጽናት ጽናት እያለ እየሮጠ ሲገባ ደህና ናቸው፣ ምግቡንም አልበሉት። እዚህ ጋር ደግሞ act እያደረገች ነበረ እየተራበች መስላ እንግዲህ አጅሪት ቤቲ ምግቡ ላይ የቀመመችዋ ማለት ነው። እና ምን አይነት ጉደኛ ነች ፈጣጣ ነች እያለች ለማንኛውም ሽንት ቤት ልሄድ አለቻት። ይዛት ሄደች። ከዛም በኋላ ሽንት ቤት ከሄደች በኋላ ኮቴክስ ሞዴስ ይኖርሻል አለቻት። አይ የለኝም ገዝቼልሽ ልምጣ አለቻት። ከዛ ገዝታ ልትመጣ ስትል እሷ መውጣቷን አወቀችና ከዛ ገባችና ኩሽና በጠበጠችው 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 ነው የሚባለው። እንዴት ነው አማሰለችው ወይም ሰራችው። ከቢጃማ ውስጥ ያወጣችውን መድኃኒት ድስት ውስጥ አስገብታ በመቀላቀል በጣም አዋሃደችው ማለት ነው። ይቺ አቤት! አንዳንዴ ግን ሰዎች በስማም የእውነት አንዳንዴ ምን ይላል መሰላቸው? አንዳንድ ሰው ከሰይጣን ይበልጣል ሰው ይላል እና አንዳንዴ ከሰይጣን ተጨምሮ ራሱ ሰዎች በጣም በቃ ሰውን ለማጥፋት የምናደርገው ነገር በጣም ነው የሚገርመው ማለት ነው። እና እዚህ ጋር እንግዲህ እየበጠበጠች ነው። እዚህ ጋር ተገኘች ማለት ነው። በጥብጣ ልትወጣ ስትል ፊት ለፊት ተገጫሉ ማለት ነው። ከዛ ኪራ ደግሞ ጽናት ጽናት እያለ እየሮጠ ገባ ያዛት ብሎ ማለት ነው። ከዛ እሱ ደግሞ ቢጃማዋን ጠበቅ አድርጎ ይዞ ወደ ቤት ይዟት ገባ ማለት ነው። ከዛ ኪራ ሲተርፍ ሁለቱንም እየዳሰሰ ተርፋችኋል፣ ደህና ናችሁ ምናምን፣ ጽናት ደህና ናችሁ እያለ ሲዳብሳቸው ከዛም በኋላ ይዟት አንገቷን ይዞ ደግሞ ቤኔ ቤቲን ይዟት ገባ ስተነ ቢጃቧ ማለት ነው። እዛ በቃ የተፈጠረው ምግቡ አልተበላም፣ ደርሶላቸዋል ማለት ነው። ሊበሉ ሰብሰብ ብለው እያለ ደህና ናችሁ ደህና ናችሁ እያለ እየዳበሰ በቃ ዛሬ እዚህ ቤት መታ ነበር። አዎ የሆነች አመመኝ ብላ የመጣች ልጅ ነበረች ይላቸዋል ማለት ነው። በቃ ምግቡን እንዳትበሉት እሺ እሷ ቤቴ ነች ምናምን ብለው ይደነግጣሉ ማለት ነው። በጣም ነው የደነገጡት እውነት ለመናገር ማለት ነው። እና ከዛ እያወሩ ያለ አጅሬት ደግሞ እንግዲህ እንደዚች ሆና ተጋልጣለች ማለት ነው። የእውነት በጣም ደስ የሚልና ቆንጆ ድራማ ነው። እዚህ ጋር ተነሳችና ጽናት አንቺ እንዴት እንደዚህ ታደርጊያለሽ ብላ አለቻት። ከዛ ደግሞ እንትና ተነሳችና አንቺ እንዴት እንደዚህ ታደርጊያለሽ? አንቺም ሰው ሆነሽ አንቺ በሽተኛ ትላታለች። ከዛ በእኔ ደግሞ ጉረሯን ይይዝና ከግርግዳ ጋር ያጋጫታል ማለት ነው። ከዛ አንተም ወንድ ሆነህ ትለዋለች። ከዛ ይልና በቃ አስተኛት ማለት ነው። ከዛ ደግሞ ኪራ ዘወር አለና እሷን ለቀም አድርጎ ካሸ በኋላ ከዛ ጽናትዬ ደግሞ ወይኔ ራሴ ወይኔ ራሴ ልቦ ግግ አለ በቃ ደንግጣ ማለት ነው። ከዛም በኋላ እሷ ደግሞ አይዞሽ አይዞሽ እያለች ደግሞ ታባብላታለች ማለት ነው። ብቻ በጣም ተናደው እና ደስ የሚል ቆንጆ ድራማ ነበረ። የእውነት ለመናገር ያየነው ነገር እዚህ ጋር ደግሞ ኪራ አንቺ እያስመሰልሽ ነው፣ አንቺ አስመሳይ አቅሻለሁ ብሎ እሸት አደረጋት ማለት ነው። ቆይ አንቺን አንጠልጥዬ ይዤሽ መውጣው እኔ ነኝ አላት። ለማንኛውም በድጋሚ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበል። እወዳችኋለሁ፣ አከብራችኋለሁ የእኔ ምርጦች ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share አድርጉ። Bye bye። I love you.